ሰላም፣ እንዴት ነህ?
ሰላም።
አይሰማም?
እግዚአብሔር ይመስገን። ሀብተ ስላሴ ይባላለሁኝ።
እሺ።
ይሰማል፣ ይሰማል። በስንት ጊዜ ነው ያው የረጅም ጊዜ ተከታታይ ነኝ።
እሺ።
ከመምህር ግርማ ጀምሮ፣ ከሬዲዮ አብሲኒያ ጀምሮ ማለት ነው። እና እንትን የሆነ ለነገሩ ያ ምስክርነቱ ብዙ ነው። ያው የጠየቅኩትን ሁሉ አንዳንድ ነገሮች ሆነውልኛል። የሚያስፈልገኝን ነገር ከምስክርነቱ ማለት ነው። ረጅም ጊዜ እንዳልወስድብህ ማለት ነው። የእግዚአብሔር እንትን በጣም sensitive የሆንኩበትን እና እኔ የማልችላቸውን ነገሮች ሁሉ እግዚአብሔር ያደርግልኛል።
እሺ።
ግን እንደ ሰውኛ ደግሞ እኔ አንዳንድ ነገሮች ያው ሰው ለሰው የሚያስፈልገውን እኔ ምናልባት የምፈልገውን ነገር ትንሽ ያዛርጎብኛል። እሱ ምንም እንትን አይደለም። እና ግን እኔ አንድ ከድሮ ከእንትኔ ጀምሮ፣ ከህፃንነቴ ጀምሮ የሆነ ችግር ተፈጥሮ ነበር። ምናልባት ይሄ እንትን ላይ ማለት የህይወት ገጠመኝ 12 ጋር የሚመሳሰል ነው። ይሁን እንትን አስተማሪያችን ነበረችና ከእሷ ከአስተማሪያችን የመጣች የእንትን ችግር አለ። እስካሁን ድረስ እየረበሸኝ ነው ያለው። እኔ እንጃ፣ ሴትዮዋ I think የቡዳ መንፈስ ሳይኖርባት አይቀርም መሰለኝ። በዛን ጊዜ ምንድን የሆነው መሰለኝ፣ እኔ ህፃን ነኝ። የ10ኛ ክፍል የ10 ዓመት ተማሪ ነኝ። የአምስተኛ ክፍል ተማሪ ነኝ። ወደ 10 ዓመት፣ 10፣ 11 ዓመት አካባቢ ነው። እና class activity በጣም ጥሩ ነበር። እና በወቅቱ ልክ ያቺ አስተማሪ እኔ የማደርገው ነገር ሁሉ ለእሷ አይመቻትም። በወቅቱ አንተ ትንሽ እንትን ስለምትል ያው እንቅስቃሴ ቶሎ የመነቃቃት እንትን ነበረኝና በላይ በላይ እያደረገች ለምን ትመታኛለች። ምንድነው ዋናው እቅዷ? እኔ ትክክለኛ መልስ በመልስ እንኳን ትክክል አይደለም ምን የምትለኝ እና ሌላ ሰው ሲመልሰው ደግሞ ትክክል ነው ትላለች። እኔ መልሼ የለ እንዴ ምናምን ስላት ነው አንተ የመለስከው ትክክል አይደለም። እና በዛው ወቅት ምንድን ያጋጠመኝ መሰለ፣ በተወሰነ ሰዓት ላይ ራሴን ወሰድ መለስ ያደርገኝ ነበር። ማለት እስከ ተወሰነ ዓመት ድረስ እንደዛ አይነት ችግሮች አሉ። ምንድን ነው እንትን እየተንቀሳቀስኩኝ ያለ የሆነ ቦታ ላይ ሆኜ ለአንድ ደቂቃ ራሴን እስታለሁ። ከዛም በኋላ ለእናቴ፣ ለቤተሰብ ነገርኳቸው። ቤተሰብ ለ mother ስነግራት mother በወቅቱ በነበሩ በፋርማሲዎች ምናምን ወሳሰደችን ባለ በሚባል፣ ለነገሩ አሁን ሳስበው በጥሩ ሕክምና አድርገውልኛል። Fish oil እስከ መስጠት ደረጃ ደረሰ። ያንንም ሰጥቶኝ ከዛም በኋላ ምንም ለውጥ አልመጣልኝም እና ከዛን አሁን ቤተሰቤ በጣም ሲጨነቅ ነገሩን hold ማድረግ ጀመርኩኝ ወደ ራሴ ማለት ነው። እና ያንን ይዤ ስንትን ስል still at some point ላይ ለአንድ ደቂቃ ለ2 ደቂቃ የተወሰኑ ቦታ እንትን ማለት እንትንልና የት እንዳለ እንትን ማለት ይወስደኛል፣ ይመልሰኛል። ከእንደገና ደግሞ ልክ ወደ 9 ነው፣ ወደ 9 ነው፣ ወደ ስምንተኛ ክፍል ነው ዘጠነኛ ክፍል እያለሁ ደግሞ ምን አይነት እንትን ነው የሚያጋጥመኝ? ሴት አስተማሪዎች በዝሙት ይፈልጉኛል።
ስንት ዓመት ነው የዛን ጊዜ?
እንደዛ 12፣ 13፣ ትልልቅ ሰዎች ናቸው። እና በእንትን ላይ እንትን ማለት እኔን እንደ አለቅነት ደረጃ ይሰጡኝና ከዛም በኋላ እኔ ደግሞ ከቤት ውስጥ busy ነኝ፣ ትንሽ ብዙ ስራ እሰራለሁ ቤት ውስጥ፣ ማለት ያው ትንሽ የክፍለ ሀገር የቤተሰብ አንዳንድ ነገሮችን አንቀሳቅሳለሁ ከህፃንነቴ ጀምሮ ማለት ነው። ቤተሰብ እረዳለሁ በአንዳንድ ቢዝነሶች በኩል ማለት ነው። እና በዛ የተነሳ እኔ አይመቸኝም። ጥናት እንኳን ማጠናው ከምሽቱ ከሌሊት 5 ሰዓት ላይ ምናምን፣ 5 ሰዓት፣ 4 ሰዓት፣ 11 ሰዓት ምናምን ተነስቼ ነው አንብቤ ከዛ ትምህርት ቤት እሄዳለሁ። ከዛም በኋላ ብዙም እንትንም ስለሌለኝ እንደዚህ አይነት ነገሮች አደረግና እና ያንን እንትን ስላቸው ከዛም በኋላ ይጠምዱኛል። እንደዛ አይነት ነገሮች ተከሰቱ። አሁን ደግሞ ያደኩትም ሆቴል ውስጥ ነው እና ብዙ ብዙ ነገሮች አውቃለሁ። የእናንተ ትምህርት ለእኔ ብዙም አዲስ አይደለም። አሁን አንተ የምታስተምረው እና መምህር ግርማ የሚያስተምሩት ሁሉ ነገር ዝም ብዬ live የማየው ነገር ነው። ማለት ያው ከ20 የቡና ቤት ሰራተኞች እና ከ30 የቡና ቤት ሰራተኞች የምታየው የመስተፋቅር ምናምኑ ምናምኑ ይሄ መጓተቱ ምናምን የሚታይ ነገር ነው። ብዙም እንትን እንግዳ አይደለም የእናንተ ማለት ትምህርቱ ለእኔ።
ስለዚህ የዝሙት የዝሙት መንፈሱ ከነዛ ሴቶች የመጣ ቢሆን መምህራኖቹ ራሱ ለዝሙት አንተን መፈለጋቸው።
እና እንደውም Yeah፣ እኔ አሁን እኮ እሱም ብቻ ሳይሆን ከዛች ከአስተማሪዋ ጋር የመጣ እንትን አለ። እሷ እንዳለ ሁለመናዬን የወሰደችው የዛን ሰዓት ምንድነው confidence ወስዳለች። ብዙ ነገሮች ላይ እንትን ተጽዕኖ አድርጋለች እና ከእንደገና ደግሞ በህልም እየመጣች ጥሩ እኔ ለትዳር መመኛቸውን ሴቶች እየመጣች ማስባቸው በጣም ወደፊት ጓደኛ ማስባቸውን እየመጣች ልክ በእነሱ ስም እኔ ያንን አስቤ ሰው የቀረብኳቸውን ሰው ቀድማ ትገናኘኛለች። ቀድማኝ ከተገናኘች እነዛ ሰዎች የፈለገ ሌላ ይቅርና አልጋ ላይ አብረን ብንተኛ እንኳን እንደዛ አይነት ምንም አይነት ነገር እንትን እንዲኖረን ምንም አይነት እንትን አይኖረንም።
ቀጣይ relation አይኖራችሁም።
አዎ።
መምህርቷ አንተን በዝሙት እንደፈለገች በምንድን ነው ያወቅኸው? ምን ተንኩሳለች ምናምን?
እኔ no፣ ያችኛዋ የመጀመሪያዋ ሳይሆን ከነዛ በፊት የነበሩ just እንትናቸው ፊታቸው ላይ ታያለ። እና አንድ ትምህርት ራሱ እንኳን ዘጠነኛ ክፍል ነው እንትን በቃ ባዮሎጂ እንትን ማለት የባዮሎጂ አስተማሪ ነበር። ትምህርቱን ጠላሁት በቃ በእሷ የተነሳ ማለት ወደ ሌላ እንትን ነው ገባሁት ራሱ ትምህርቱን ከመጥላት የተነሳ።
በወቅቱ ይታወቅህ ነበር? በወቅቱ እንደዚህ አይነት ፍላጎት እንዳላት አንተም ትረዳ ነበረ?
Yeah፣ እንደዛ አይነት ነገሮች እንዳሉ ይታወቃል። ከዛም በኋላ ደግሞ ምንድን ነው የሚያደርጉኝ? በጣም ይጠምዱኛል። እና እሱ ከዛም በኋላ ደግሞ ምንድን የሆነው አሁን እንደዛ አይነቶች አሉ። ከዛም በኋላ ደግሞ አሁን የመምህር ግርማን በሬዲዮ አብሲና አንዳንድ ነገሮችን ተከትይ እንትን ማለት መጾም፣ መጸለይ፣ መስገድ ሲጀምር ከዛም በኋላ ደግሞ ምን ይከሰታል? እንትን የሆነ ሰው ማለት በጆሮዬ መጥቶ ሹክ ይለኛል። ያንን ሰውዬ ስሙ እንትኑን አውቀዋል ማለት ድምፁን አውቀዋለሁ። አሁን ነው ያወቅኩት፣ ፊት አላውቀውም ነበር። እና ለነፍስ አባቴ ሄጄ እንደዚህ እንደዚህ ነው ስለው ነፍስ አባቴ ደግሞ ደብተራ ሆኖ ተገኘ። አሁን አገር ቤት ሄጄ፣ የምኖረው Europe ነው። ይቅርታ ምና ብዙ ነገሮች እንትን አለ ባለቀ ሰዓት ስለሆነ አንዳንድ ነገሮች እንትን ልበል ብዬ ነው። እና እንትን ልክ የሆነ እኔ በወቅቱ ያወቅኩት መች ነው፣ እንትን የሆነች ልጅ አጭቼ በአጋጣሚ እናቴ ማርፋ ነበር። የሆነች ልጅ ዝም ብለህ ሳታጭ አትሂድ ምናምን ብሎኝ አጨውኝ። ከዛን ያጨሁትን ፎቶግራፍ ለሳቸው ሳሳያቸው የተናገሩት በቃ ከአንደበታቸው የወጣ ቃል በጣም እኔ እና በቄስ ነው ቤተክርስቲያን ያለ ነገር ነው ያደረግኩት። እና ከዛን ሰውየው በጣም ማለት እኛ አሁን የቀድሞ ነፍስ አባቴ የነበሩት ማለት ነው ደብተራው እና በጣም ደስተኛ አይደሉም። በጣም አጸያፊ ነገር ሲናገሩ ጊዜ በቃ ደነገጥኩኝና ሁለተኛ ከዛም በኋላ እኔ እንደውም የነፍስ አባት የሚባል ለ10 ዓመት ሙሉ ይዤ አላውቅም። አሁን በአጋጣሚ የሆነ ገዳም ሄጄ በጣም ጥሩ አባት አግኝቻለሁ።
ምን ብለውህ ነው?
ሰውየው የካህኑን የተሳደቡ ስድብ በጣም የሚያጸይፍ ስድብ ነው። እኔ ብዙም እንትን የአውሬያዊ ስድብ ነው የሰደቡት እና በጣም እንትን የሚከብድ ነገር ነው እና እንደዛ ብሎ እንትን ሲሉ ከዛም በኋላ ምንድን ነው እንትን እዛ በመጣው ጊዜ የሆነ ጸበልና እንትን እምነት ማለት ጸበልና ቅባ ቅዱስ ደግሞ ሰጡኝ ማለት ነው። ከዛን እዚህ ከመጣ በኋላ ሁሉ ነገር ነው ያቆምኩት። መጾም እንትን መስገዱንም አቆምኩኝ፣ መጸለዩንም አቆምኩኝ፣ ሁሉን ነገር ቀጥ አደረግኩኝ። ከዛን ከተወሰነ ጊዜ በኋላ በቃ እዚህ አሁን ያው ይሄ አንዳንድ ፋይናንስ ነገር ብዙም እንትን አሁን ገንዘብ በተመለከተ ያው የምሰራው ገንዘብ የት እንደሚደርስም አላውቅም። ብዙ ገንዘብ አጥቻለሁ። እና አሁን ስለሱም አለማውራቱም እንትኑም የለኝም፣ ሞራሉም የለኝም። እና ከዛም በኋላ መኪና ራሱ የሆነ ያጫዋትን ልጅ ማለት ነው፣ ስልክ ከኔ ጋር ስታወራ የሆነ አግሪ ማለት አንዳንዴ ሰላም ሰላሜ እኔ ሰላም ስሆን እሷ እሳት ትሆናለች። እሷ ደግሞ ሰላም ስትሆን እኔ እሳት ሆነ። ከዛም በቀይ መብራት ላይ እየሄደ ሊያጋጨኝ ሁሉም ይፈልጋል እና በጣም ኃይለኛ የሆነ እንትን ያለው እኔ ላይ ተጽዕኖ የሚፈጥር እንትን አለ። ከተወሰነ መኪና ደግሞ የቆመ መኪና ሁሉ እስከ በቀን አራት አምስት መኪና ገጫለሁ።
የሚገርም ነው በጣም። ስለዚህ ይሄ ሁሉ የአቢሲኒያ ሬዲዮ ትምህርት ካዳመጥክና ይህን ትምህርት የምትሰማ ከሆነ ለውጥ አላመጣህም? ወደ ነገር አላመጣ እርምጃ አልወሰድክም?
ያ ከዛም በኋላ እግዚአብሔር ይመስገን አቡነ ገብረ መንፈስ ቅዱስ፣ የዝጊቲ አቡነ ገብረ መንፈስ ቅዱስ ትልቅ ነገር ሰርተውልኛል። ማለት ይሄ በአደጋ በኩል በአንዳንድ በኩል ያሉትን ነገሮች ሁሉ ተስተካክሎልኛል፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ያ እኔ አሁን ትንሽ እንትን ያለኝ ትንሽ ችግር የፈጠረብኝ ምንድን ነው? ያው እስካሁን ድረስ ምንም አይነት ትዳርን ማለት ያው ለትዳር ፍላጎቱ አለኝ፣ ግን ምንም እኔ መጀመራቸው ነገሮች ሁሉ በጣም እንትን እየተበላሹ አስቸግሮኛል። ይሄ አንዳንድ ነገሮች አሉ። ሁለተኛ ደግሞ አቡነ ገብረ መንፈስ ቅዱስ ጥሩ ነገር አድርጎልኛል። ከእንደገና ደግሞ አሁንም ጥሩ ነው ያለሁት፣ እግዚአብሔር ይመስገን። ጤናዬ ሁሉ ምናዬ ሁሉም ሰላም ነው። ምንም እንትን በስራ በኩልም ችግር የለብኝም፣ እግዚአብሔር ይመስገን።
አይ ስለዚህ
ትልቁ ግን እኔ ምንድነው እንትን በጸሎት እንድታስቡኝ ብቻ፣ ሀብተ ስላሴ ብላችሁ በጸሎት እንድታስቡኝ። አሁን ላይ ምንድነው በተወሰነ መልኩ ህልሙም አሳይቶኛል። ያው የእናቴ ጓደኛ የሆነች እንትና ሴት አየዋለች። ያው የነፍስ እንትን አሁን የደብተራው ነፍስ አባቴ የእሷ ወንድሟ ነው። እሷ ደግሞ በህልሜ እንዳየሁት ከሆነ እሷ የሆነች ሴት ነበረች እና መውጫ መንገድ አጣሁኝ ምናምን ብላኝ በህልሜ ማለት ነው። እና ቤቱ ይሄ ህልም ነው። ቤቱ በዋይፋይ የተዘጋ ነው። እና ከዛም በኋላ እኔ መውጫ ቦታ አጣሁኝ፣ እንዴ በየት በኩል ልሂድ አስወጣኝ ምናምን እያለችኝ እያፈላለኩኝ እንትን ብዬ ቦታ በቀዳዳም እንደምንም አድርጌ አውጥቼ በጓሮ በኩል ላወጣ ሲሄድ ያቺ የእናቴ ጓደኛ የነበረችውን ሴትዮ መንገዱን ማለት መንገድ ስትዘጋብኝና አላስወጣም ብላ ስትከላከል ነበር። እና ግን በአጋጣሚ ልጅቷ ወጥታ ሄዳለች እንደምንም ብሎ። እና ለነፍስ አባቴ ስነግራቸው የሆነ የአይነ ጥላ ነገር ናት ምናምን እየሄደችልህ ነው ምናምን ብሎኝ እንትን ፈቱልኝ ማለት ነው።
አዎ ጥሩ፣ ልክ ጥሩ አድርገው ነው ያፈቱት። ግን አሁን አንተ ለትዳር ዝግጁ ነህ? እድሜ ስንት ነው?
እድሜ 45 አካባቢ ነው።
ወልደሃል ከዚህ በፊት?
ነው።
ስለዚህ ለትዳር አሁን ዝግጁ ነህ? ገብቶሃል? የመናፍስት ሴራ ነገር ገብቶሃል? የሚስትህን ጸባይ ችለህ ለመኖር ባህሪ የሆነ ደካማ ጎን ቢኖራት እንደው ነጠላ ለባሽነቷን አይተህ እንደ ቅዱስ ቆጥረሃት የሆነ ስህተት ስታገኝባት እንዴት እንደዚህ ይሆናል ብለህ የምትል ሰው አይደለህም?
ያ በእርግጥ እንደዛ ማድረግ ሰው አይደለሁም፣ ግን ያ ምንትን ብዙ ነገሮችን እረዳለሁ። ከእንደገና ደግሞ ይበልጡኑ ደግሞ እኔ ላይም ያለው እንትን ያው ኃይለኛ አይነ ጥላ ያለው ከእሱ ጋርም ራሱ fight የሚያደርግልኝ ሰው ያስፈልጋል። እንደዛ እኔንም አትረዳ ከሆነ እኔ ላይ ያለችው አትረዳ ከሆነ በጣም ይከብዳል።
ለምሳሌ ራስህን የምታግዝ ከሆነ፣ አንተ ላይ ያለው አይነ ጥላ አንተ የተቆጣጠር ከሆነ፣ ስትሰግድ፣ ስትጸልይ፣ ቅዱስ ቁርባን ስትቀበል፣ በመንፈሳዊ ሕይወት ስትኖር መንፈሱን ታስረዋለህ፣ ትቆጣጠረዋለህ።
እሱን አሁን
እና አንተ ያልተቆጣጠርከው ማን ይቆጣጠረዋል?
ለእሱን አሁን እኔም እገዛ መፈልገው ማለት ነው። ለእሱ የተወሰነ እገዛ ማለት ለእሱ ማለት በጸሎት እንዲያስቡኝ ነው። አሁን እኔ ዋና ትልቁ እንትን ሌላው ነገር እግዚአብሔር በፈቀደ ሰዓት እንዲሰጠኝ በእንትን በትዳሩም በኩል አሁን እኔ ዋናው እንትኑና ሳይሆን ራሴን እንትን ልበለው ነው ማለት በጸሎት እንድታስቡኝ ፈልጌ ነው።
ጥሩ እሺ።
ሀብተ ስላሴ ነኝ እና እንትን ነገሮች ትንሽ እንትን ብለዋል፣ ብዙ ነገሮች ሆነዋል። እና ደግሞ አንዳንድ ነገሮችም እርምጃ እንዳልወስድ ደግሞ ከፊት ለፊት መሰናክል የሆኑ ሰዎች እንትን መሰናክል የሚሆኑ ነገሮች አሉ። አሁን ቁርባንም እንዳልወስድ አንዳንድ ነገሮች እንዳል እንትን ነገሮች ሁሉ እየተምታ እንትን እኔ በተቻለኝ አቅም ነገሮችን ለማስቆምም ብፈልግ ማለት አንደኛው ይለፈኝ ብል ከእንደገና ሌላኛውን እየጎተተ ሌላኛውን እየጎተተ መልሶ እንትን መሰናክል እየሆኑብኝ ነው ያለው። እና በእንደዛ አይነት ወጉ ለስጋና ደሙና ያው እንግዲህ ለስጋ ደግሞ እንዲያበቃኝ በጸሎት አስቡኝ። ይሄን ነው ትልቁ እንትን።
እግዚአብሔር ለዛ ያብቃ። ሀብተ ስላሴ፣ እግዚአብሔር ለዛ ያብቃ። ግን በአንተ ውስጥ ያለው መንፈስ እስከዛ ድረስ ለምን እንደተቀመጠ ደግሞ አንድ ሱባኤ ግባና ጠይቅ። እግዚአብሔር ሆይ ለምንድን ነው ከእኔ ቶሎ ያልሄደው? እኔ ጋር አንድ ደካማ ጎን አለ፣ መንፈሱ ተመችቶት የኔ ባህሪ የኔ ጸባይ ተመችቶት የተቀመጠበት ሁኔታ አለ ብለህ check አድርግ። እሺ፣
እሺ።
ያን check አድርግ። ከዛ በኋላ ወደምትፈልገው ነገር ትደርሳለህ። እኔም እንደዛ ነው ያደረኩት ያኔ አንድ መንፈስ አልወጣ ብሎኝ አስቸግሮኝ አስታውሳለሁ። የዛሬ 12 13 ዓመት ይሄኛው ሰይጣን ለምንድን ነው ያልወጣው ብዬ ለምን ሄድኩ ካለኝ በኋላ እንደገና አያገኘዋለሁ። ግን በሱባኤ ነው መልስ የተመለሰልኝ። ማስተካከል የነበረብኝ ጸባይ ነበረ። እሱን ጸባይ ሳስተካከል አጅሬው ጎረበጠው መሰለኝ፣ ቆረቆሮ መሰለኝ፣ ተነስቶ ሄደ ማለት ነው። እና አንዳንዴ ባህሪዎቻችንን ማስተካከል አለብን።
እኔም ራሴ በተቻለኝ አቅም እሞክራለሁ። አንዳንዴ በመሀል ያው እንቅፋቶች ይመጣሉ። እንትን አንዱን ነገር ስትል አንዱን፣ አንዱን ነገር ስትል አንዱን፣ ከነዛ አኳያ ነው። ከእንደገና ደግሞ ምናልባት ለውጭ ላሉ አንዳንድ ሰዎች ምናልባት እንትን እንደ advice ነገር ማለት ነው፣ ቤት ሲከራዩ ምን ማንኛውም ቤት ሲከራዩ እኔ ምናልባት እዚህ አሁን በሰዎች ማለት አንድ የሆነ customer ኤ ስለነገረኝ ነው። ቤትን ከመንፈስ ጋር የሚያከራዩ ሰዎች አሉ እዚህ ውጭ ዓለም ውስጥም ራሱ ማለት ነው። እና እኔ አላወቅኩትም። ከዛም በኋላ ይህን ቤት ታውቀዋለህ ወይ አለኝ። እንትን ሰፈሩን አውቀዋለሁ ሰፈሩን ግን ቤቱን አላውቀውም አልኩት። ከዛም በኋላ ምን እንዳለኝ ታውቃለህ? ተከራዮች ግፋ ቢል 10 ቀን ቢቆዩበት ነው። እዚህ ሀገር ደግሞ ምንድን ነው እንደ ተከራዩ ማለት የወር deposit እና ከእንደገና advance የአንድ ወር ይቀበሉሃል። ያችን ተቀብለው እና በየ10 ቀን ውስጥ ከቤት ውስጥ ለቀው እንዲወጡ ምንድን ነው ህፃን ልጅ እንትን የሆነ ቤቱ ላይ ደረጃ አለ። ደረጃው ላይ ህፃን የሚያለቅስ ህፃን ልጅ አለ እያሉ ነው ትተውለት የሚወጡ እና እንደዛ አይነት ነገሮች አሉ። በቤተክርስቲያን መልክ እንትን ቢሉት ጥሩ ነው ለማለት ማለት ጸበል ቢያስረጩ አንዳንድ ነገሮችን ኖር ነጮችን ንጹህ ናቸው ብሎ ማሰቡ እንትን ቢል ጥሩ ነው።
ትክክል። እነሱ የገቢ ምንጫቸውን ለማግኘት አንተ ስትወጣ ሌላ ሰው ነው እንደዚህ የሚያደርጉት።
እነሱ እና እንትን ማለት ያው እንትን ሁሉም እንትን ማለት ንጹህ ናቸው የሚባል ነገር የለም። ከእንደገና ደግሞ የሆነ ቦታ ላይም ራሱ እንትን ትልቅ ቤተክርስቲያን ውስጥ ነው እንትን ያው አዲስ አበባ ውስጥ ነው። በጣም ትልቅ ገዳም ነው። የሚያጸብሉ እንትኖች አሉ፣ ግን ውስጡ ሌላ ስራ የሚሰሩ ሰዎች አሉ። ማለት የደብትርና ስራ የሚሰሩ ሰዎች አሉ። እንደዚህም በአጋጣሚ ከኔ ጋር በኃይለኛ ክርክር ገጥሞት ነበር። እኔ በአጋጣሚ አላወቅኩም። እህቴ ናት በአጋጣሚ ትልቅ ቤተክርስቲያን አጥማቂ እንትን ማለት ያው ያጠምቆ እንትን መስቀል ያሳልሙ ነበር ሰው ተጠምቆ ከወጣ በኋላ። እና በአጋጣሚ ስታያቸው በቃ እንትን ብርድ ላይ እዚህ ቁጭ ብለው እንደዚህ እንደዚህ ነው፣ በቃ እኔ ማር ላምጣሎት ምናምን አለች፣ የክፍለ ሀገር ልጅ እንደመሆኗ መጠን። እና ከዛም በኋላ ስልኮትን ስጡኝ ስትል ስልካቸውን ተቀበለች እና እንትን አለች። ከዛን የት ኖት ላቀብሎት ምናምን ስትል እዚህ ቦታ ነኝ አሏት። ከዛም በኋላ እረፍት ነኝና ቤት ነኝ አሉ። ከዛን እሳቸው ምን እንደሚያደርጉ ታውቃለህ? ከፊት ለፊታቸው ሌላ ተመሳሳይ የቤተ ክርስቲያን ስም እና ደጁ ላይ 300 ሜትር ወረድ ብሎ የድብትርና ስራ ይሰራሉ። እና ሰውየው ደግሞ በጣም የሚታወቁ ለእንትን አሁን በመልክ ራሱ ቢነገር በጣም ቀላል ናቸው። በጣም መለየት የሚቻል ቦታ እንትን ናቸው፣ የሚለዩ ሰው ናቸው። እና በጣም የሚገርም ነገር ነው። ከዛን እኔ ቤት ውስጥ ስለነበረ ከዛም በኋላ እዚህ ላጥምቅህ አለኝ። No, no, no፣ እኔ ቤት ውስጥ አልጠመቅም አልኩ። እኔ already ተጠምቄ ነው ላይ ቤተክርስቲያን ተጠምቄ ስለመጣሁ እዚህ መጠመቅ አያስፈልገኝም አልኳቸው። ቤተክርስቲያን ለ2 ሰዓት እኮ ዝም ብሎ የ2 ሰዓት ዝም ብሎ ጾም የ2 ሰዓት ጸሎት እኮ ነው። እኔ እኮ እዚህ 7 ሰዓት ነው የምጸልየው አልሁኝ። ከዛም በኋላ ስለ ጸሎቱ አይደለም አባቴ፣ እኔ ብዙ ነገር አውቃለሁኝ። ሌላ ይቅርና እኔ ኢየሩሳሌምም ሄጃለሁ እና ጻድቁ ነብዩ ማን ነበር መጻጉዕ የተጠመቀበት እንትን ላይ ጠበል ላይ ማለት ነው። እዛ ላይ በቃ እኔ ራሴ እንትን ቄሱ አላየም። እኔ ከኔ ላይ የሆነ ነገር ተነስቶ ሲሄድ አይቻለሁ። ሌላ ቦታም እንደዚህ ጸበል ቦታዎች ላይ ብዙም ጊዜ እኔ ጋር ያለው እንደዛ እንትን ወጥቶ የመናገር እንትን የለም፣ ማለት የመጮህ እንትን የለውም። ዝም ብሎ በእንትን በትነት መልክ ነው። ለእኔ ሲነሳ ይታያል፣ ለቄሶቹ ግን አይታያቸውም። እና እንደዚህ እንደዚህ አይነት ነገሮች አሉኝ እና አመሰግናለሁ። እኔ እንደዚህ አይነት ነገር አልፈልግም ብዬ ትቻቸው ወጣሁኝ። የመጣውን የማሩን ሰጥተናቸው እናመሰግናለን ብለን ትችናቸው። እዛ ውስጥ ያሉት ሰዎች የገበያ የምናምን የምናምን ሲሉ ነበር፣ በሰልፍ አሰልፈው ማለት ነው።
አለ እንደዚያ ነገር ብዙ ያጋጥመኛል። አሁን ሰዓት ስላለቀ ነው እንጂ በደንብ እናወራበት ነበረ። ለማንኛውም ሱባኤ ግባ፣ እሺ፣ ሱባኤ ግባ፣ ሱባኤ።
እና ደግሞ በኑሮዬ ላይ ደግሞ ትንሽ ከህፃን ማለት በተለይ በስራዬ ላይ ማለት ነው፣ ከሀገር ቤት ጀምሮ ያው በጣም ፈጣን ሰራተኛ ነኝ። ጥሩ እንትን እንቅስቃሴ ያደርጋለሁ። ግን ጠላቶቼ ብዙ ናቸው። ምን እንደሆነ አላውቅም። አሁንም እዚህ ድረስም ተከትሎ ውጭም ድረስ ተከትሎኝ የመጣ ነው። በምሰራቸው ከሰው ጋር ምንም እንትን የለኝም። ሰላማዊ ሰው ነኝ። ግን ፈተናዎች በጣም እየበዙብኝ እና እነዚህን ሁለቱን በእነዚህ በጠቀስኳቸው ነገሮች ሁሉ እንትን በጸሎት እንድታስቡኝ ነው። አመሰግናለሁ ጊዜን ስለሰጠው። አስመሽቻለሁ፣ ይቅርታ። ለተከታዮች ሁሉ በጣም ነው የማመሰግነው። በጸሎት አስቡኝ። ሰላም ሆኑልኝ። ለሁላችሁም የእግዚአብሔር የተሻለ ነገር ያምጣላችሁ።
አሜን አሜን። እናመሰግናለን።
ሰላም ሆኑልኝ። በጣም ነው የማመሰግነው መምህር ተስፋዬ፣ ብዙ ነገሮችን አስተምረናል። እግዚአብሔር ይርዳል።
አሜን። አመሰግናለሁ። አንተም በርታ፣ አይዞህ። አንተም በርታ።
እሺ፣ ከእግዚአብሔር ጋር በርታ።